بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. የአላህ ፍቃድ ከሆነ በአንድ ርዕስ ላይ አጠር ያለ ዳሰሳ ይኖረናል። ይህም የነቢ ዓለይሂ ሰላቱ ወሰላም ልደት ወይም መውሊድን ማክበር በተመለከተ ይሆናል። እንደሚታወቀው የመውሊድ አክባሪዎች መውሊድን የማያከብር የሆነ ሰው የነቢ ዓለይሂ ሰላቱ ወሰላም ጠላት ነው ይላሉ። መውሊድን የማያከብር የሆነ ሰው ነቢ ዓለይሂ ሰላቱ ወሰላምን የማይወድ ነው ይላሉ። በዚህ መልኩ በድፍረት በግልጽ በአደባባይ ይናገራሉ። ይህንን ነገር እውነት እንደሱ እንደሚሉት የነቢ ዓለይሂ ሰላቱ ወሰላም መገለጫ ነው ወይ የሚለውን እምናይ ይሆናል። ከዚህ በፊት ሁላችንም ልናውቀው የሚገባ ነገር ምንድን ነው? እሱም ነቢዩ ዓለይሂ ሰላቱ ወሰላም መውደድ ግዴታ እንደሆነ፣ ሙእሚን ነኝ ሙስሊም ነኝ የሚል የሆነ አካል ነቢዩ ዓለይሂ ሰላቱ ወሰላም የመውደድ ግዴታ አለበት። ነቢዩ ዓለይሂ ሰላቱ ወሰላም መውደድ ግዴታ ነው። ወደ አላህ ስብሓነሁ ወተዓላ መቃረቢያ ዒባዳ ነው። ወደ አላህ ስብሓነሁ ወተዓላ የምንቃረብበት አጅር የምናገኝበት ትልቅ ዒባዳ ነው ነቢዩን ዓለይሂ ሰላቱ ወሰላም መውደድ። ከአላህ ስብሓነሁ ወተዓላ ውዴታ በኋላ ትልቁ ደረጃ የሚይዘው የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ነው። ሙስሊሞች ነቢዩ ዓለይሂ ሰላቱ ወሰላምን ከእናት አባታቸው፣ ከልጃቸው፣ ከሚስታቸው፣ ከወንድም እህታቸው፣ ከሀብታቸው በአጠቃላይ እንዲሁም ከነፍሳቸው በላይ ነቢዩ ዓለይሂ ሰላቱ ወሰላም የመውደድ ግዴታ አለባቸው። ይህ ካልሆነ ኢማናቸው ሙሉ አይሆንም። ይህ ካልሆነ ኢማናቸው ሙሉ አይሆንም። ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين። لا يؤمن أحدكم፣ ከእናንተ ውስጥ አንደኛቸው አያምንም፣ እምነቱ ሙሉ አይሆንም በጭራሽ ምን እስካልሆነ ድረስ حتى أكون أحب إليه፣ እኔ እዚያ ሰው ዘንዳ የተወደድኩ ካልሆንኩኝ ድረስ ይላሉ። من ولده ከልጁ በላይ፣ ووالده ከእናት አባቱ በላይ፣ ከወላጁ በላይ፣ والناس أجمعين በአጠቃላይ ከሰዎች ሁሉ እኔ እሱ ዘንድ የተወደድኩኝ እስካልሆንኩኝ ድረስ ኢማኑ ሙሉ አይሆንም ይላሉ። ዑመር ብን ኸጣብ ረዲየላሁ አንሁ ለነቢ ዓለይሂ ሰላቱ ወሰላም ምን አላቸው? لأنت أحب إلي من كل شيء إلا من نفسي التي بين جنبي። ለመልእክተኛው ምን አላቸው? አንተ እኔ ዘንድ ከሁሉ በላይ ውድ ነህ፣ ተወዳጅ ነህ ከነፍሴ ሲቀር አላቸው። ከነፍሴ በላይ አልወድህም፣ ከዚያ ውጭ ግን ከሁሉ በላይ እኔ ዘንድ የተወደድክና ውድ ነህ አላቸው ለመልእክተኛው ዓለይሂ ሰላቱ ወሰላም። መልእክተኛው ምንድን ነው ያሉት? لن يؤمن أحدكم حتى أكون أحب إليه من نفسه፣ አያምኑም ከእናንተ ውስጥ አንደኛችሁ እኔ ከነፍሱ በላይ የተወደድኩ እስካልሆንኩ ድረስ አሉት። ዑመር ወዲያው ምን አለ? ኸላስ አሁን አላቸው لأنت أحب إلي من نفسي التي بين جنبي። አሁን እንዲህ ከሆነ አንተን መውደድ ከነፍስ በላይ ግዴታ ከሆነ፣ አንተን ከነፍስ በላይ ከመውደድ ቢሆን እንጂ እምነት የማይሟላ ከሆነ አሁን አንተ እኔ ዘንዳ ከነፍሴም በላይ ነህ አላቸው ነቢይ ዓለይሂ ሰላቱ ወሰላም። አልአነ ያ ዑመር አሉት። አሁን ነው እንጂ አሉት። አሁን ነው ኢማኑ የሞላው ማለት አሁን ነው፣ ይሄ ነው የሚፈለገው እንጂ አሉት ነቢይ ዓለይሂ ሰላቱ ወሰላም። ስለዚህ ከነፍስ በላይ እንኳ የመውደድ ግዴታ አለብን ማለት ነው። እንደ ቀልድ የሚታይ ነገር አይደለም ነቢዩን መውደድ ብሎ ማለት። ነቢዩን መውደድ ብሎ ማለት በቀልድ የሚታይ ነገር አይደለም። ሰሓቦች ነቢይ ዓለይሂ ሰላቱ ወሰላምን ወደው በተግባር አረጋግጠው አሳይተውናል። እንደ ሰሓባ ነቢይ ዓለይሂ ሰላቱ ወሰላም የሚወድ አልነበረም። እንደሳቸው የሚወድም የለም። አለም አለ ከሳቸው ከሰሓባ በላይ ወዳለው ካለ ውሸታም ነው። ከሰሓባ በላይ ነቢዩን ልትወድ አትችልም። ብዙ ነገር መጥቀስ ይቻላል። ከዚያ ውስጥ አንዱ ዓምር ቢን መስዑድ ከቁረይሾች ወደ ነቢ ዓለይሂ ሰላቱ ወሰላም ከመጡ ሰዎች ውስጥ አንዱ ነበረ። ከቁረይሾች ወደ ነቢዩ ከመጡት ውስጥ አንዱ ዓምር ቢን መስዑድ ነበረ። ሰሓቦች ለነቢዩ ዓለይሂ ሰላቱ ወሰላም ያላቸው ውዴታ አየ። ነቢዩን ምን ያክል እንደሚያልቁ፣ እንደሚያከብሩ፣ ቦታ እንደሚሰጧቸው ተመለከተ። ከዚያም በኋላ ወደ ቁረይሾቹ ወደ ህዝቦቹ ተመለሰና ምን አለ? ህዝቦች ሆይ አላቸው፣ ወላሂ ለቀድ ወፈድቱ ዐላ ሙሉክ አላቸው። እኔ ዓለም ላይ ያሉ የተለያዩ ንጉሶች ዘንድ ሄጃለሁ አይቻለሁ አላቸው። ወፈድቱ ዐላ ቀይሰር፣ ወደ ቀይሰር ሄጄ ንጉሱን አይቻለሁ። ወኪስራ፣ እንዲሁም ወደ ኪስራ ሄጃለሁ አይቻለሁ። እያንዳንዱ ንጉስ ተከታዮቹ ወይም እሱ ዙሪያ ያሉ ሰዎች የሚያልቁበት ሁኔታ እያንዳንዱ ንጉስ ዘንድ ሄጄ ተመልክቻለሁ አላቸው። ወነጃሺ፣ ወደ ነጃሺም ሄጃለሁ ተመልክቻለሁ አላቸው። ወላሂ በአላህ እምላለሁ አላቸው፣ إن رأيت ملكا قط يعظمه أصحابه ما يعظم أصحاب محمد صلى الله عليه وسلم محمد አላቸው። ግን መሐመድ ባልደረቦቹ መሐመድን ከሚያልቁት፣ ከሚያከብሩት፣ ከሚወዱት በላይ ግን የትኛውም ንጉስ ሲወደድ በተከታዮቹ አጠገቡ ዙሪያው ባሉ ሰዎች ሲወደድ ሲላቅና ሲከበር አይቼ አላውቅም አላቸው። ተመልከቱ፣ ምስክርነት ማለት የሰሓቦች ውዴታ፣ ለነቢዩ ያላቸው ፍቅር። ሰሓቦች ነቢዩን ከሚወዱት በላይ የትኛውም ዓለም ላይ ያለ ንጉስ ተከታዮቹ ሲወዱት አይቼ አላውቅም ብሎ አላቸው። ጠይብ፣ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ የሚወዱ ከሆነ ሰሓቦች ይህንን ያገኙት በምንድን ነው? ይህን ውዴታ ያረጋገጡት መውሊድ በማክበር ነው ወይስ በምንድን ነው? አቡበክር ስዲቅ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ተወዳጅ ነበሩ። ተጠየቁ ነቢዩ ዓለይሂ ሰላቱ ወሰላም፣ أي الناس أحب إليك፣ አንተ ዘንድ ከሰዎች ተወዳጅ ማን ነው? قال عائشة፣ አይሻ አሉ። من الرجال፣ ከወንዶች ተባሉ። أبوها፣ አባቷ አሉ። አቡበክር ማለት ነው። ከዚህ የተወሰኑ ሰዎች ጠቀሱ ማለት ነው። አቡበክር ነቢዩን ይወድ ነበር፣ ወደር አልነበረውም። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ይወዱት ነበረ። ይህንን ውዴታ ያገኘው መውሊድ በማክበር ነው ወይስ በምንድን ነው? አቡበክር መውሊድ አክብሯል? አላከበረም። ዑመር መውሊድ አክብሯል? አላከበረም። ዑስማን፣ ዓሊ ወበቅየቱ ሰሓባ፣ እያንዳንዱ ሰሓባ ይህንን ደረጃ ያገኙት፣ ይህንን ውዴታ የተጎናጸፉት ነቢዩን ዓለይሂ ሰላቱ ወሰላም በመከተል ሱናቸውን ተግባራዊ በማድረግ እንጂ መውሊድ አክብረው አይደለም። አንድ ሰሓባ መውሊድ አከበረ የሚባል ነገር የለም። ስለዚህ አሁን በዚህ መንገድ ከሄድን መውሊድ የማያከብር ነቢዩን የማይወድ ነው ከተባለ እዚች ምድር ላይ ወደር ያልተገኘላቸው የነቢዩ ወዳጅ የሆኑ ሰሓቦች ነቢዩን አይወዱም ነበር ማለት ነው። የውሸት ነበር ማለት ነው። የውሸት ነበር ማለት ነው። ምክንያቱም አንድም ሰሓባ መውሊድ በማክበር ውዴታውን የገለጸ የለምና፣ አንድም ሰሓባ መውሊድ በማክበር አይደለም ይህንን ደረጃ ያገኘው፣ ነቢዩን እንደሚወድ ያረጋገጠው። ስለዚህ ይህ ሙግት ምንድን ነው? ተራ ሙግት፣ ተራ ነገር ነው የሚሆነው። ቅድም እንዳልነው ነቢዩን መውደድ ትልቅ ዒባዳ ከሆነ፣ ወደ አላህ መቃረቢያ ከሆነ፣ ይህ ትልቅ ዒባዳ ምን ሊኖረው ይገባል? መረጃ ሊኖረው ይገባል። ታዲያ ሰሓቦች ያልሰሩት ዒባዳን፣ አይ ነቢዩን መውደድ፣ ሰሓቦች የማያውቁት ዒባዳ ወደ አላህ መቃረቢያ ወይም ነቢዩን መውደጃ እሱም መውሊድ ታዲያ እንዴት ከየት ሊገኝ ቻለ? እንዴት እነሱ ሊያመልጣቸው ቻለ? እንግዲህ ሰሓቦች ነቢዩን የሚያስወድድ ነገር ኖሮ አልተዉትም፣ ሰርተውታል፣ ተግብረውታል። እንዴት መውሊድ ታዲያ ነቢዩን የመውደጃ ምልክት የሆነ፣ በል እንደውም መውሊድን የማያከብር ጠላት ተደርጎ የሚታይበት ነገር ከሆነ እንዴት ከሰሓቦች ተሸሸገ? እንዴት አንዱ ሰሓባ የነቢዩን ልደት አከበረ፣ መውሊድ አከበረ የሚል ነገር እንዴት አንድ ይጠፋል? ወደ አላህ መቃረቢያ ዒባዳ ነው። እንግዲህ ወደ አላህ ይቃረቡበታል ይሄን ነገር ማለት ነው። ዒባዳዎች ደግሞ እንደሚታወቀው በቁርአን በሐዲስ የተጠቀሱ መረጃ ያላቸው ናቸው። እንዴት መውሊድ ዒባዳ ከሆነ፣ ወደ አላህ መቃረቢያ ከሆነ እንዴት መረጃ ይጠፋዋል? እንዴት ግልጽ አንድ መረጃ ይጠፋል? እንዴት ሰሓቦች ይህን ትልቅ ስራ እነሱ እንደሚሉት ማለት ነው ይህን ነቢዩ መውደጃ እንዴት ያኔ ይጠፋቸዋል?
ስለዚህ ይሄ መውሊድ ضላል ለመሆኑ፣ ቢድዓ ለመሆኑ፣ መሰረት የሌለው ለመሆኑ፣ የነቢዩን ውዴታ መገለጫ ለመሆኑ ይሄ በቂ ማሳያ ነው። ግልጽና በቂ ማሳያ ነው። አላህ ስብሓነሁ ወተዓላ የትም ቦታ የነቢዩን ውዴታ፣ የአላህን ውዴታ ማረጋገጥ ከፈለግን ሱናቸው መከተል ያ ነው በእኛ ላይ ግዴታ ያደረገው። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። قل إن كنتم تحبون الله፣ አላህ የምትወዱ ከሆነ፣ የአላህን ውዴታ ከፈለጋችሁ فاتبعوني፣ እኔን ተከተሉኝ በላቸው፣ እሳቸውን ሱና። ስለዚህ ነቢዩን የሚወድ ሱናቸውን ይከተላል። ነቢዩን የሚወድ ፈለጋቸውን ይይዛል። ነቢዩን የሚወድ ከቢድዓ ይርቃል። ነቢዩን የሚወድ ሱናቸውን የሚያልቅ አዲስ መጤ ነገራቶች ይጠነቀቃል። ስለዚህ መውሊድን ያለማክበር፣ ከመውሊድ መራቅ፣ ከዚህ ቢድዓ ሱናን ከሚያጠለሽ ከዚህ ነገር መራቅ ራሱ ነቢዩን የመውደድ ምልክት ነው። ነገሩ በተቃራኒ ነው። እነሱ የሚሉት ያኔ መውሊድን ማክበር ነቢዩን ውዴታ ነው አይደል የሚሉት፣ ነገር ግን አይደለም። ለምን? ቢድዓ ስለሆነ፣ ሱናቸውን የሚቃረን ስለሆነ። ይሄንን ቢድዓ በመተው፣ ይሄንን መውሊድ ማክበርን በመተው ይሄ ነው የነቢዩ ውዴታ። ሱናቸው ለሱናቸው ውዴታ ማለት ይሄ መውሊድ ያለማክበር ነው። የሱና ተቃራኒ ስለሆነ፣ መረጃ የሌለው ነገር ስለሆነ፣ እሳቸውን በግልጽ በሐዲሳቸው ወኢያኩም አልቢድዕ፣ ቢድዓን አደር አስጠንቅቀዋል። ወኢያኩም ሙሕደሳት ልእሙር ፈኢነ ኩለ ሙሕደሰትን ቢድዓ ወኩሉ ቢድዓትን ደላል ዓለይኩም ቢሱነቲ ወሱነት ልኹለፋ አራሺዲን ስላሉ ይህንን ቢድዓ መተው እንጂ በዚህ ነገር ተንተርሶ ነቢዩን እወዳለሁ ብሎ ማለት ውሸት ነው፣ ሙግት ነው። ነቢዩ መውደድ ሲባል ዳቢጥ የለውም ወይ? ዝም ብሎ ማንም እየተነሳ የፈለገውን ነገር እያደረገ በዚህ ነገር ነቢዩን እወዳለሁ ማለት ይችላል ወይ? አይደለም። ነቢዩን መውደድ ግዴታ ነው ካልን፣ ዋጅብ ነው ካልን፣ ይህ ማለት ግን ለይሰ ማዕና ዛሊከ አን ነብተዲዕ ፊ ዛሊከ ሸይ ለም የሽረዑ ለና፣ ለእኛ ያልደነገጉት ነቢዩን አዲስ ነገር አምጥተን በዚያ ነገር እሳቸው ልንወድ ነው ማለትን አይደለም። ያንን አያስይዝም። በል መሐበቱሁ ተቅተዲ ጣዓቱሁ ወትባዑሁ፣ ነቢዩን መውደድ እወዳለሁ የሚል አካል ግድ ይሆነበታል፣ ወይም ደግሞ ያንን ውዴታው ያስፈርድበታል። ምን? እሳቸውን መከተል፣ እሳቸውን መታዘዝ፣ ያዘዙትን መስራት፣ የከለከሉትን መከልከል፣ የተዉትን መተው፣ ጣዓቱሁ ወትባዑሁ። ስለዚህ አንድ ሰው ነቢዩን ውዴታው የሚገልጸው በዚህ ነው ማለት ነው። እሳቸው በመታዘዝ፣ የሰሩትን በመስራት፣ የከለከሉትን በመከልከል፣ ሱናቸውን ተግባራዊ በማድረግ፣ ህያው በማድረግ ይሄ ነው። ፈኢነ ዛሊከ ሚን አዕዘሚ መዛሂር መሐበቲ፣ አንድ ሰው ለነቢዩ ያለው ውዴታ ግልጽ ከሚያደርግባቸውና ከሚያሳይባቸው ነገራቶች ሁሉ ትልቁ ይሄ ነው። ምክንያቱም ወዳጅ ለወዳጅ ታዛዥ ይሆናል። ለው ካነ ሑቡከ ሳዲቀን ለአጠዕተሁ ኢነ ልሙሒበ ሊመን ዩሒቡ ሙጢዑ። ውዴታ እውነት ቢሆን ኖሮ፣ ለነቢዩ ያለህ ውዴታ እውነት እንደምትሞግተው ትክክል ቢሆን ኖሮ ለአጣዕተሁ፣ በተከተልካቸው ነበር፣ በተከተልካቸው ነበር፣ ቢድዓን በራክ ነበረ። ኢነ ልሙሒበ ሊመን ዩሒቡ ሙጢዕ፣ ምክንያቱም ወዳጅ ለሚወደው አካል ታዛዥ ነዋ። የሚወደውን የሆነ አካል አያስቀይምም። የሚወደውን ነገር የሚጠላው ነገር አይሰራም። የሚወደውን አካል ተው ያለው ነገር አያደርግም። ነብዩ ደግሞ ቢድዓን ተው ብለውሃል። ተው፣ ሱና ብቻ ተከተል ብለውሃል። ስለዚህ እውነት ውዴታ ትክክል ከሆነ፣ እውነት ውዴታ የተግባር ከሆነ፣ እሳቸውን ያልሰሩት፣ ያላዘዙት፣ ሰሓቦች ያልሰሩት፣ ምንም መረጃ የሌለው የሆነ ይህንን መውሊድ ተው፣ አትቅረብ፣ ተው። ነገር ግን ሰዎቹ ሐቂቃ አላህ ስብሓነሁ ወተዓላ ይምራቸው ይምራን። ይህን ሳያሳፍራቸው ቀርቶ በዚህ ነገር ማፈር ሲገባቸው ጭራሽ ጭራሽ ምን አሉ? ይህንን መውሊድ ያላከበረ የነብዩ ጠላት ነው። ይህንን መውሊድ የማያከብር ወሃቢይ ነው። መውሊድ የማያከብር ወሃቢይ ነው። ሸህ መሐመድ ቢን አብዱል ወሃብ ነው የሚፈልጉበታል መውሊድ። በእርግጥ እሱም አላከበረም። ከሱ በፊት ያሉ የዚህ ዲን ሊቃውንቶች ሰሓቦች አላከበሩም።
መውሊድ ያለማክበር እኮ በሸህ መሐመድ ቢን አብዱል ወሃብ ጊዜ የተጀመረ አይደለም። ናም ከዚያ በፊት እየተከበረ መጥቶ ሸህ መሐመድ ቢን አብዱል ወሃብ ጊዜ ቢከለክል፣ ከዚያ ጊዜ ጀምሮ ቢጠፋ፣ እሱ ያን ነገር ቢያስቀር ምናልባት እንደው ሊባል ነበር። ግን አይደለም። ከሰሓባ አንድ አያገኙም እኮ። ከሰሓባ ያልሰራው ስራ ምን ኸይር አለው? ሰሓባ ያላደረገው፣ ሰሓባ የማያውቀው የሆነን ነገር ኸይር አለው ብሎ በዚህ ላይ ወዳጅነት መመስረት፣ ይህንን ነገር ያላደረገ የነቢዩ ያኔ ጠላት ነው፣ ያደረገ ወዳጅ ነው ብሎ ማለት ይሄ ከጤንነት አይደለም፣ ከፍትህ አይደለም፣ ከፍትህ አይደለም። ስለዚህ ሙስሊሞች ከዚህ ነገር ሊጠነቀቁና ሊነቁ ይገባል። መውሊድ ብሎ ማለት የብዙ ጥፋት የብዙ ሙኻለፋት ስብስብ ነው። ከሱና መራቅ እንጂ ወደ ሱና የሚያቃርብ አይደለም። ከሱና የሚያርቅ ነው። ከአላህ ውዴታ የሚያርቅ እንጂ የአላህን ውዴታ የሚያመጣ አይደለም። ምክንያቱም የአላህ ውዴታ ለማግኘት የደነገገውን ስትሰራ ነው። ያልደነገገውን መሰረት የለው ነገር በመስራት የአላህን ውዴታ ሳይሆን የአላህን ጥላቻ ነው የምታተርፈው። ስለዚህ ብዙ ሰዎች በዚህ ይሸወዳሉ። ወደ መውሊድ ተጣሪ በሆኑ የቢድዓ ባለቤቶች እንዲሁ አጥማሚዎች እነሱ በሚያመጡት ሹቡሃ መታለል የለባችሁም፣ መታለል የለባችሁም። ለዚህ ቢድዓቸው ለዚህ ኹራፋታቸው የሞት ሽረት ጥረት ያደርጋሉ። የሌለን መረጃ መረጃ አድርገው ያቀርባሉ። ይሄ ልሰሟቸው አይገባም። መረጃ ብሎ ቁርአን ሐዲስ የጠቀሰ ሁሉ መረጃ ይሆነዋል ማለት አይደለም። ለዚህማ ኢየሱስ ጌታ ነው ለማለት ከቁርአን ብሎ እኮ መረጃ ያቀርባሉ እኮ፣ ወሩሕ ሚንሁ ይሎ የለ። ስለዚህ ወሩሕ ሚንሁ ብለው መረጃ ስላቀረቡ ልክ ናቸው ማለት ነው አይደሉም። መረጃ ማቅረቡ ሳይሆን ለዚያ ነገር ያቀረበው መረጃ ካቀረበው ነገር ጋር ይስማማል፣ ወጅሁል ኢስቲድላል እንዴት ነው የሚልም ነገር ይታያል። ስለዚህ መውሊድ ይቻላል ይልና ምን ያመጣልሃል? قل بفضل الله وبرحمته فبذلك فليفرحوا ይልሃል። ቢድዓ ማለት ሁሉ ቢድዓ ጥመት አይደለም ይልሃል። ሌሎች ብዙ ሹባዎች ያመጣብሃል። ብዙ ሹባዎች ያመጣልሃል። አንተ ሌላው ነገር ቢያቅትህ፣ ለእያንዳንዱ ሹብሃ መልስ መስጠት ቢያቅትህ፣ አንድ እውነታ ግን ጠንቅቀህ ማወቅ ይኖርብሃል። እሱ ምንድን ነው? ማን ሰራው ይሄን መውሊድ? ከሰሓባ ይሄን ያደረገው አለ ወይ? ግልጽ መረጃ አለው ወይ? የለውም። ግልጽ የሆነ መረጃ የሚያመጧቸው ሹብሃዎች ካልሆነ በስተቀር ከሰሓባ የሰራው አለ ወይ? ማንም የሰራው የለም። ይሄ ለአንተ በቂ ነው። ምክንያቱም የነቢዩ ውዴታ የሚያስገኝ ቢሆን ኖሮ፣ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ የሚገለጽበት የሚሆን ቢሆን ኖሮ ከሰሓቦች አያመልጥም። ምክንያቱም ነቢዩን በመውደድ እንደ ሰሓባ ማንም የለምና። ከዚያ በኋላ ማይክራፎን፣ ከዛሊከ ቁርአን መተሐረክ፣ እንዲሁም ደግሞ የዑመር የተራዊሕ ሰላት በጀማ እንዲሰገድ ማድረግ፣ እነዚህና ምንም የማይገናኙ ነጥቦች ያነሳሉ። ለእያንዳንዱ በቂ መልስ አለው። የሱና ዑለሞች መልስ የሰጧቸው። ነገር ግን እኛ ጠቅለል ባለመልኩ ይህንን መውሊድ ማክበር በነቢዩ ዘመን ያልነበረ፣ ሰሓቦች ከዚያም በኋላ የማያውቁት፣ የዲን ሊቃውንቶች፣ ሰለፎች፣ ቀደምቶች በሶስቱ ክፍለ ዘመን ላይ የማይታወቅ፣ በኋላ ስድስተኛው ክፍለ ዘመን መጨረሻ አካባቢ የመጣ አዲስ መጤ ነገር እንደሆነ ነው። ይህን ነው ማወቅ ያለብን። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሓቢሂ አጅማዒን።